ከአሁን በፊት ልክ ኡስታዞቻችን ሲታሰሩ አንዲት ነገር ጫር ጫር አደረኩኝ እና ያው ለስሜት ነው። ምን አልኩኝ? ሀገር ሸማ ሆነች፣ ሀገር ሸማ ሆነች፣ የሽማግሌ ጣት ቆንጥጦ የሚቋጫት አሳምሮ ፈታይ እንዝርት እጅ ባለበት ባለቀለም ሳይሆን ባለመወርወሪያው ራሱ እየሰራት ሀገር ታክል ነገር ትከሻው ላይ ጣላት። በራስ ሀገር ምድር በራስ ሀገር ጉዳይ እጅ ማውጣት ቀረ። ሀሳብ ለመሰንዘር ሀሳብ እየሞላ በሀሳብ ተወጠረ። የወጡትን እጆች በወጡበት ቀሩ እየተቆረጡ እየተሰበሩ ብዬ ጽፌ ነበር። ዛሬ ግን ቀኑ ሌላ ነው፣ አይደለም እንዴ? ስለዚህ ምን አልኩኝ? ስሜቴ ሲነካ እንደው ዝም ብዬ ጫጫ ለውጋቢ ነው የሚጻፈው፣ ለእንጀራ ለምናምን አይደለም። እና ምን ብዬ ጻፍኩ? ዛሬ ዶክተር አብይ መጥቷል አይደል? የሰው ምክረ ሀሳብ የሰው መድረክ ሰርቆ የጎረምሳ ዕድሜን ፈንክቶ ፈጥርቆ ሲቋጥር ሲፈታኝ ሰውነቴን ንቆ የደፈጠጠኝን ያቆራመደኝን እራፌን ነጥቆ የከረቸመኝን እግረ ሙቅ አጥልቆ እግር ከወርድ አስሮ በደካማ ኑሮ ለጥልቆ ቢጥለኝ ደግሞም አልነሳ የሞትኩ መሰለኝ። ግና ግና የአብዲሳ አጋ፣ የአብዲሳ አጋ፣ የአሉላ አባ ነጋ፣ የዑመር ሰመተር፣ የኢማም አህመድ ዘር፣ የአባ ጅፋር ማገር የገብርዬን ቋሚ በመይሳው ልጥልጥ ገጣጥሞ በማሰር አንድ ህዝብ አንድ ቤት ማኖር እንደሚቻል ከአብይ በቀር ህዝቡም መኳንንቱም ራሱ ፓርላማው ከቶ አያውቅም ነበር። በተርቲብ ባውራዱ ባልቤን በምንሽር በግራር በጽዱ አልቆም ያለ ቋሚ 27 ዓመት አጥቶ ፈላሚ ግራ ቀኝ እያለ ሁሉንም ደፍጦ ከበላይ የዋለ ጊዜ የሰጠው ቅል ድብልቅልቅ ቋጥኙን ቢያንከባልልብኝ በዘርና ላንዶ በጫልቱ ቤት ጽዳት በአበበ በዝቶ ምሳሌ ማደጌን ብስ አድርጎ ክዶ ያስተሳሰረኝን የአንበሳውን ቆዳ ጠፍሮ የቆረጠ 27 ዓመት በአገሬ ጫንቃ ላይ እንዴት ተቀመጠ? ባልቤን በምንሽር በግራር በጽዱ፣ ባልቤን በምንሽር በግራር በጽዱ አልቆም ያለ ቋሚ 27 ዓመት አጥቶ ፈላሚ ግራ ቀኝ እያለ ሁሉንም ደፍጦ ከበላይ የዋለ ጊዜ የሰጠው ቅል ድብልቅልቅ ቋጥኙን ቢያንከባልልብኝ በዘርና ዳንዶ በጫልቱ ቤት ጽዳት በአበበ በዝቶ ምሳሌ ማደጌን ብስ አድርጎ ክዶ ያስተሳሰረኝን የአንበሳውን ቆዳ ጠፍሮ የቆረጠ 27 ዓመት በአገሬ ጫንቃ ላይ እንዴት ተቀመጠ? መቀመጫው ወንበር መደነሻው መቀመጫው ወንበር በሆነበት አገር እንዴት በዚች ሀገር የልዩነት ታሪክ ወረቀት ላይ ይስፈር? የአክሱም ስልጣኔ የኛ ነው የምንል፣ የሶፍ ዑመር ዋሻ የኛ ነው የምንል፣ የጎዜን መሳጅድ የኛ ነው የምንል እንዴት ወንድ ወንድሙን ያቅዳል ሊገድል? ሰው መሆን ያሰበ፣ ሰው መሆን ያሰበ ከአፍሪካ ቀንድ ቆሞ ሰውነትን ሲያስብ አይደለም አማራ አይደለም ኦሮሞ ኢትዮጵያም ያንሰዋል፣ አፍሪካም ያንሰዋል፣ ኤዥያም ያንሰዋል፣ አውሮፓም ያንሰዋል። ሰው የመሆን ባህር ስፋት ይውጠዋል። ጀሊሉ አደምን ከአፈር ቆንጥሮ ሐዋን ከአብራኩ ለነፍሰ ስጋው ሲል አስከትሎ ፈጥሮ በስጋ በነገር ሲያዋጅ አሰባጥሮ ሰው መሆን ጥበብን አልነበረም ሽሮ። የአደም ልጅ አለ እንጂ አላለን አማራ፣ አላለን ኦሮሞ፣ አላለንም ጉጂ፣ አላለንም ትግሬ፣ አላለንም ወርጂ። በዘር ዓለም የለም፣ የዘር ጀነት የለም፣ ሰው በመሆን እንጂ አይደለም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኛ ሙስሊሞች በዘር አንከፋፈልም። ከዚህ በኋላ በዘር እየሸነሸነ የሚወጋንንም ሆነ በሃይማኖታችን የሚጨቁነንን እጅ አንሰጠውም። እንሰጠዋለን? እንዲህ ተሰባስበን ስንታይ ይደርሳል እንዴ? ስብስባችንን የሚበትንን ማንኛውንም አካል አናስተናግድም። ለልዩነታችን አጀንዳና በር የሚከፍቱልንን በሙሉ ከጥላታችን እንጂ ከአንድ ከሙስሊም sect አድርገን አናስባቸውም። ኢንሻአላህ። አመሰግናለሁ፣ በጣም አመሰግናለሁ። ሞቅ በሉ እስኪ እጃችሁን ወደ ላይ አውጡላችሁ። እንዴት ደስ ትላላችሁ! እንዴት ደስ ትላላችሁ! አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ባለንበት ቆም እንበል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ታላቁ ሼሃችን ሼህ ሰይድ አህመድ ሙስጠፋ ከ1987 መጨረሻ አካባቢ እስካሁን ድረስ ኢትዮጵያ ሀገራቸው ውስጥ ሳይገቡ ዛሬ በመጣው ብርሃን ሀገራቸው ገብተው ይሄ ደሴ ምድር ረግጠዋል። እነሱን ከልብ እናመሰግናለን። ፕሮግራሙን ለሚመራው አካል መድረኩን ለቃለሁ። ከልብ አመሰግናለሁ። እንወዳቸዋለን።
እስኪ አንድ ጊዜ ለወንድማችን ለአህመድ ሙስጠፋ አላሁ አክበር፣ አላሁ አክበር። አሁን ደግሞ ከአዲስ አበባ እዚህ ድረስ ለዚሁ ለእናንተ ለእንግዶቹ ፕሮግራም ብለው ለሼክ ሰይድ አህመድ ሙስጠፋ የሚመሩት ልዑክ ስለገባ አንዴ አላሁ አክበር፣ አላሁ አክበር። በጣም አመሰግናለሁ። ኢንሻአላህ ከዚህ በመቀጠል የሚቀርብላችሁ የሊብሶ ቢላል መስጂድ ኮሚቴ ለዚህ ዕለት ለእናንተ እንኳን አደረሳችሁ መልእክት ነው ማስተላልፍላችሁ። የተከበራችሁና የተወደዳችሁ መሻይኾች፣ ኡስታዞች የረፍት ሰዓታችሁን ሰውታችሁ የአላህን ቤት ተባብረን እንገነባ ዘንድ የተደረገላችሁ ሁሉ የተገኛችሁ ሁሉ ከሁሉም አስቀድሜ ጥሪያችንን አክብራችሁ ስለተገኛችሁ በሊብሶ ቢላል መስጂድና በአረብ ገንዳ ኮሚቴዎች ስም እጅግ አድርጌ እንዳመሰግናችሁ ይፈቀድልኝ። አመሰግናለሁ። በተለየ መልኩ ደግሞ ይህ ፕሮግራም እንዲሳካ ሐሳቡን ከማመንጨት ጀምሮ ምንም እንኳን ብዙ ተደራራቢ ኃላፊነት ቢኖርባቸውም ሁሉም ነገር ጥንቅር ይበል ከቢላሉል ሀበሻ መስጂድና ከጀማሉዲን አልአሚ የጥናትና ምርምር ማዕከል አይበልጥም በማለት ሌት ተቀን ሰለቸኝ ደከመኝ ሳይሉ ለዚህ ዕለት መገኘትና በዚህ ዕለት ለመገናኘት ምክንያት ለሆኑት ለተከበሩ ረዳት ፕሮፌሰር ኡስታዝ አደም ካሚሎ ልዩ ምስጋና ይገባቸዋል። እርሳቸው የሙስሊሞች ብቻ ሳይሆን የመላው ኢትዮጵያ አለኝታ ናቸውና ከነሙሉ አፍያ ዕድሜያቸውን አርዝሞልን በብዙ የምንጠቀምባቸው እንዲያደርገን አላህን እማጸነዋለሁ። በዛሬው ዕለት የተገናኘንበት አብይ ጉዳይ ለሊብሶ ቢላል መስጂድና በታላቁ ዓሊም ሙጃሂድ ጀማሉዲን አልአሚ በተሰየመው የጥናትና ምርምር ማዕከል ግንባታ ገቢ ማሰባሰቢያ ቴሌቶን በመሆኑ ሊብሶ ማን እንደሆነች ለማታውቁ ባጭሩ ላስረዳ። በሰሜን ወሎ በስከ ሰሜን በኩል ከደሴ 75 ኪሎ ሜትር ተጉዘን በሀብሩ ወረዳ ከሚገኙ 34 ቀበሌዎች በቀበሌ 14 የምትገኝ ከተማ ነች። ስሟን ያገኘችው ሊብሴ ከተሰኘ ግለሰብ ስም በመነሳት እንደው እድሜ ጠገብ አባቶች ያስረዳሉ። ነዋሪዎቿ ከ6000 በላይ ሲሆኑ 100% ሙስሊም ከመሆናቸውም በላይ ኸምር የማይጠጣባትና ሴተኛ አዳሪ የሌለባት ብቸኛ ከተማ ነች። ሊብሶ ከተማ በውስጧ ሆነ በአጎራባች ቀበሌዎቿ የትየለሌ ሐሪማዎች ይገኙባታል። ሐሪማ ማለት ተመላላሽ ሳይሆን ሼህ ተቀምጦ ደረሶች ቀሪያ እያሉ የሚቀራበት ማለት ነው። ሐሪማ በዚህ መልኩ ነው የምትረዱልኝ። በውስጧ አንድ የነሑና ሌላ ደግሞ የቁርአንና የፊቅህ ሐሪማ የሚገኙ ሲሆን ሁለት በተመላላሽ ተማሪዎች የሚቀራባቸው መድረሳዎች አሉ። በጎረቤት ቀበሌዎችም ብዙ ሐሪማዎች ያሉ ሲሆን ተቅሪበን ከ1 እስከ 5 ኪሎ ሜትር ባሉ የቅርብ አጎራባች ቀበሌዎች ላይ በመሃል አምባ፣ በወረታሎ፣ በኦርጌሳ፣ በበረብዩ፣ ጎራርባ፣ ጊራና፣ ሀቡና መዲት ሐሪማዎች ውስጥ ከቁርአን እስከ ነሕው ድረስ ይቀራባቸዋል። ከተማችንን ልዩ የሚያደርጋት በአራቱ አቅጣጫ ለሚመጡ ሙሪዶች መገናኛ center መሆኗ ብቻ ሳይሆን በየጁ ክፍለ ከተማ ለመጀመሪያ ጊዜ የተከበረው የአላሁ ዐዘ ወጀል ቁርአን ለንባብ የበቃባት ታሪካዊ ከተማም ጭምር እንደሆነች የአካባቢ ነዋሪያን ይመሰክራሉ። የመስጂድ አሰራሩ ሂደት በተመለከተ በዚችው ሊብሶ ከተማ በ16ኛው ክፍለ ዘመን በአጤ ከቢር አማካኝነት የመጀመሪያው መስጂድ እንደተሰራና በየጁ ክፍለ ከተማ ለመጀመሪያ ጊዜ እኚሁ ታላቅ ሙጃሂድ ቁርአን ማስቀራት እንደጀመሩ የታሪክ አጥኚዎች ይናገራሉ።
ከዛም በ1910 አቦኮ፣ በ1950 አጫሪ፣ በ1982 አስፋልት ዳር፣ በ1992 ደግሞ ከዓመት በፊት ለአዲሱ ግንባታ ታስቦ የፈረሰው መስጂድ ተገነባ። የቅጥር ግቢው ስፋትም ከ3000 ካሬ ይልቃል። በሕይወት ያሉ አባቶች እንዳስረዱን ሱብሒ ሰላት ጀማዓ ያለፈው ሰው ሱብሒ ሰላት የሰገዱት ሰጋጆች ሁላቸውም ተሰባስበው እዚህ ሱብሒ ያለፈት ቤት ጋር በመሄድ ቁርስ የመጋበዝ ግዴታ ነበረበት። በዚህም መልኩ የሱብሒ ጀማዓ ሰላትን ያጠናክሩ ነበር። አሁን በግንባታ ሂደት ላይ ያለው መስጂድ የካቲት 26 2009 በተደረገው የግንባታ ማሰባሰቢያ ፕሮግራም ቀድሞ ከአካባቢው ተወላጆች በተሰበሰበ 340 ሺህ ብር እና በፕሮግራሙ ዕለት በተገኙ የገንዘብ የቁሳቁስና የጉልበት በድምሩ 2 ሚሊዮን ብር የሚገመት ካፒታል ይዘን ወደ ስራ የገባ ቢሆንም፣ ነገር ግን ቃል የተገቡት በሙሉ ማለትም ባለ 80ና 50 ሺህ ብር ጨረታ አሸናፊዎችን ጨምሮ ሌሎችን በገቡት ቃል መሰረት ባለማስገባታቸውና የመስጂዱ ስፋትም 30 በ30 ከመሆኑ ጋር ተደምሮበት የቁስ ግዥ ውድነት በዛሬው ዕለት ለሁለተኛ ጊዜ መገናኘታችንን ግድ አድርጓል። በዚህ አጋጣሚ ግን 335 ወደ 335 መቶ ሺህ የሚቆጠር የጠጠር፣ የድንጋይና የተለያዩ የመኪናና ማቴሪያሎች የደገፈልን ወንድማችንን ኑሩን በአላህ ስም በእናንተ ፊት ልናመሰግነው እንወዳለን። የመስጂዱ አጠቃላይ ወጪ 8 ሚሊዮን የሚገመት ሲሆን ግማሹን ያክል ተጉዘናል ብለን እናምናለን። በመሆኑም አሁን የቀረው የ block and masonry፣ roofing፣ carpentry፣ metal፣ plastering፣ pointing፣ finishing፣ glazing እና painting ስራዎች የቀሩ ሲሆኑ ሁሉንም እስከ ረመዳን ድረስ ባሉት 3 ወራቶች ጨርሰን ለሙስሊሙ ማህበረሰብ ለማስረከብ የግንባታ ኮሚቴው ቃል እየገባ፣ ይህ ሁሉ ሊሆን የሚችለው ግን በዛሬው ዕለት በኸይር ፈላጊዎች ምጽዋት እጅ በሚገኘው ካፒታል እንጂ በአሁኑ ሰዓት የመስጂዱ ባንክ አካውንት ባዶ እንደሆነ ይታወቃል። ሌላው መድረሳውን አስመልክቶ የዛሬው ስብስብ ዓላማ ግን ከዚህም ላቅ ይላል። በስሱም ቢሆን የሊብሶን ስትራቴጂካዊና ጂኦግራፊካዊ አቀማመጥ ካጤንነው አዝሃሩ ሀበሻ ተብላ ለምትታወቀው የቱባ ዑለማዎችና ወልዮች መገኛ ለሆነችው ወሎ ግዛት ብለው ለመላው ሙስሊም ማህበረሰብ የሚሆን የጥናትና ምርምር ማዕከል ግንባታ ማስጀመርም ጭምር ነው። ይህን ስንል ወረዳችን ስመጥር የሆኑ እንደነ ዳንዮች፣ ኮረሜ፣ ገቡዬ፣ ኮረም፣ መርሳ አባገድዬና ሼክ ሊሞን የመሳሰሉ መሻይኾችን ጸንሳ ወልዳ ተንከባክባ ለዚህ ኡማ ያበረከተች መሆኗን ግምት ውስጥ በማስገባትም ጭምር ነው። ይህ የምርምርና ጥናት ማዕከል አብዛኛው ነዋሪ ሙስሊም የሆነው የወሎን ሕዝብ ተጠቃሚ ሲያደርግ፣ በተለይ ደግሞ ለመጪው ትውልድ የመሻይኾቹን ታሪክ ይገነዘብ ዘንድ ጉልህ ሚና ይጫወታል ብለን እናምናለን። በመጨረሻ ያለንበት ወቅት የሚታወቅ ነው። እንኳንስ የሙስሊሙን ህብረተሰብ ጉዳይ በበላይነት ለሚመራ ቀርቶ ለእኔ አይነቱ ተራ ሰው ተጨባጩ የሚያስተኛ ለሰከንድም ስራ የሚያስፈታ አይደለም። ይሁንና ጉዳያችሁን ጉዳያችሁ ጉዳያችን፣ ጭንቀታችሁ ጭንቀታችን ብላችሁ ሙሉ ስራችሁን እርግፍ አድርጋችሁ ጥላችሁ ከአዲስ አበባ እዚህ ደሴ ድረስ ተጉዛችሁ በመካከላችን ለምትገኙ መሻይኾችና ዱዓቶች በሊብሶ ቢላል መስጂድ ኮሚቴና በአረብ ገንዳ መስጂድ ኮሚቴዎችና ኢማሞች ስም እጅግ እጅግ አድርጌ በአላህ ስም አመሰግናለሁ። አመሰግናለሁ። አላሁ አክበር፣ አላሁ አክበር። ከዚህ አስከትዬ የዚህ ፕሮግራም አስፈላጊነትና በአጠቃላይ የመጀመሪያ ዙር ንግግራቸውን እንዲያደርጉ የመጀመሪያ አድርጌ የምጋብዘው ኡስታዝ ረዳት ፕሮፌሰር አደም ካሚል ነው። ፈለይተፈደል።